13ን ዛሬ የምናየው እንግዲህ ቁጥር 15 ላይ ትዝ ይላችኋል። ሕግና ነቢያት ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው ይላል። ማለት ባለፈው ጊዜም ብያችኋለሁ፣ ዛሬም እደግመዋለሁ። Law and grace on one pulpit፣ ሕግና ጸጋ በአንድ መድረክ ላይ። በዚህ ቦታ ላይ እንግዲህ ሕግ ከተነበበ በኋላ ነው የሚለው። ሕግና ነቢያት ከተነበቡ በኋላ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ተብለው ግብዣ ነው የተጋበዘው፣ ጥያቄ ነው የተጠየቁት። ጳውሎስ በቆላስይስ 4:6 ላይ ምን ይላል? ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ጳውሎስ እንግዲህ ይሄንን የሚመክር ነው። ተጠይቋል። አሁን ንግግር ሊያደርግ ነው። ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ስለዚህ ጳውሎስ የሙሴን ሕግ አይደለም እዚህ ጋር እየተረከላቸው። ሙሴን እነሱ ሕግና ነቢያት ሲነበብ መጋረጃው ጋር ነው የሚያደርሳቸው፣ ከዛ አያሳልፋቸው። አሁን ግን ጳውሎስ ቆሞ ሲናገር ኢየሱስ የቀደደውን መጋረጃ አሾልኮ ነው ያስገባቸው እና ወደ ጸጋው ዙፋን እንዲቀርቡ ነው ያደረጋቸው። ይሄንን ግን በምንድን ነው ንግግሩ? ያው በጨው የተቀመመ ከጸጋ ጋር የሆነ ቃል ነው የነገራቸው። እና ዛሬ focus የምናደርገው እንግዲህ ጸጋ ላይ ነው ማለት ነው። እና የመጨረሻው እንግዲህ ማጠቃለያ የምዕራፍ 13 የምናየው አንድ 10 blueprint እሰጣችኋለሁ፣ 10 point ኦች፣ ከዛ በሱ እናገራለሁ ማለት ነው። አንደኛው ጸጋ ሰዎችን ይለውጣል የሚል ነው። Grace converts people የሚል ነው። ሁለተኛው ጸጋ ድፍረትን ይሰጣል የሚል ነው። Grace gives courage። ሶስተኛው ጸጋ ይደግፋል፣ Grace sustains እንደሚያደርግ ነው። አራተኛው ጸጋ መንፈሳዊ ረሃብ ያመጣል፣ Grace brings spiritual hunger። አምስተኛው የጸጋ ቃልን መግፋት የዘላለምን ሕይወት ያሳጣል፣ To reject the word of grace is to lose eternal life የሚል ነው። ስድስተኛው ጸጋ ለአህዛብ፣ Grace for Gentiles። ሌላው ሰባተኛው ጸጋ የእግዚአብሔርን ቃል ያስፋፋል ማለት grace spreads the word of God። ስምንተኛው ጸጋ የጸጋ ስደት፣ persecution of grace። ዘጠነኛው ጸጋ በሚቃወሙ ላይ ፍርድ ይመጣል የሚል ነው። Judgment will come upon those who resist grace። አስረኛና የመጨረሻው ጸጋ የመንፈሳዊ በረከት ሙላትን ያመጣል፣ Grace brings the fullness of spiritual blessing የሚል ነው። ሕግና ነቢያት ከተነበቡ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጌታ ሆይ እናመሰግናለን። አንተ አስተማሪያችን ተናገረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። መንፈስ ይቆጣጠረን፣ ይግዛን። አንተ ጌታ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ብለሃልና አስተምረን። ማንም ከሚያስተምረን ይልቅ ኢየሱስ ያንተ ትምህርት ተጽዕኖ እንዲያመጣብን በዚህ ምድር ላይ ጌታ ሆይ ብርሃንና ጨውነታችን እንዲጨምር በኢየሱስ ስም እንጸልያለን። እነሆ ጨው የሚገኝብን ጌታ ሆይ grace ሲበዛልን ነውና በጸጋ ላይ ጸጋ ጨምርልን። የዳነው በጸጋ ነው። የምንኖረው በጸጋ ነው። የምናገለግለው በጸጋ ነው። ጌታ ሆይ ማንም ጸጋ ቢጎድለው ሳይነቅፍ በልግስና የሚሰጠውን ተብሏልና ጌታ ሆይ በጸጋ ዙፋን ስር አለንና የጸጋ ቃል እያንዳንዳችንን እንዲሞላ ጸጋና መንፈስ ቅዱስን ተሞልቶ ጥበብን ተሞልቶ እንዳገለገለ እንደ እስጢፋኖስ በፊት እንድንገኝ እርዳን። ቀሪ ጊዜያችንን ባርክልን። በኢየሱስ ስም አሜን። ሕግና ነቢያትም ከተነበቡ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ቁጥር 15 ላይ ነው የጠየቁት። አሁን ያለው ቁጥር 42 ላይ ነው። ጸጋ ሰዎችን ይለውጣል የሚል ነው። ጸጋ እንዴት ሰዎችን እንደሚለውጥ ቁጥር 42 ላይ በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው ይላል። አሁን ጳውሎስ እድሉን አገኘ፣ ሰበካቸው፣ ተናገራቸው። ልክ ጨርሰው ሲወጡ 42 ላይ በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ጣፈጣቸው ማለት ነው። አያችሁ፣ ሕግ ሲነበብ ኖሯል። ስለ ጣፈጣቸው ድገሙን አሉ። ይሄማ መደገም አለበት። እንዴት እንዴት አሉ። እስከ ዛሬ ሰምተውት የማያውቁት በምኩራብ በእርግጥ ኢየሱስ ክርስቶስ ከዚህ በፊት ሲያስተምር እንደዚህ የሚል ቃል አለ።
ሉቃስ 4:22 ላይ ሁሉም ይመሰክሩለት ነበር፣ ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይላል። ይህ የዮሴፍ ልጅ አይደለምን ይሉ ነበር። አያችሁ፣ ኢየሱስም በምኩራብ ገብቶ የሚያስተምረው የጸጋ ቃል ነበር። ጳውሎስም እዚህ ጋር ለእያንዳንዱ እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ያለ ጳውሎስ ሌሎችን የሚመክር እሱ ራሱ በጸጋ ስለሚያስተምር ነው። ጳውሎስ ከሕግ ዞር ብሏል። አሁን መጋረጃ ጋር የሚያደርስ ሳይሆን ወደ ቅዱሰ ቅዱሳን የተቀደደውን መጋረጃ አሳልፎ የሚያስገባ ነገር ነው የነገራቸው። ይሄም ባደረገ ጊዜ በቃ እነዚህ ሰዎች ነፍስ አልቀረላቸውም፣ ድገሙን አሉ። ጣፈጣቸው። ጣዕሙ ሲያዩት ማንም ካስተማራቸው የበለጠ ነው ያስተማራቸው። በእርግጥ በኢየሱስ ዘመን ሁሉም ይመሰክሩለት ነበር ይላል። ስለ ኢየሱስም ከአፉ ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይላል። ማን? በእርግጥ ኢየሱስ ቢደነቁ አይገደውም፣ እሱ ቢያምኑት እንጂ። እና ኢየሱስ ክርስቶስ እንዲያደንቁት ሳይሆን የመጣው እንዲያምኑት ነበር። ይህ የዮሴፍ ልጅ አይደለምን ይሉ ነበር ይላል። አያችሁ፣ እንዲጣፍጣቸው ያደረጋቸው የጸጋው ቃል ነበረ። ከዚህ የተነሳ በወጡ ጊዜ፣ አስተምረው በወጡ ጊዜ፣ ጨርሰው በወጡ ጊዜ ይህ ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። Grace convert people። አያችሁ፣ ይሄንን ህዝብ convert ሲያደርገው ወይም ደግሞ convince ሲያደርገው፣ ሲያሳምነው እናያለን። ህግ ቢነበብ ያው ሰዎችን ሞግዚት ሆኖ ወደ ክርስቶስ ሊያደርስ ይችላል። ህግ ቢነበብ ሰዎችን ድካማቸውን፣ ጉድለታቸውን ሊያሳይ ይችላል። ጸጋ ግን ድካምን የምንተውበት፣ ኃጢአትን የምንተውበትንም አቅም የመስጠት ጉልበት አለው። ሌላ ሰው የማድረግ ጉልበት አለው እና ይሄንን ሰምተው ድገሙን አሉ። ዮሐንስ ወንጌል 1:16 እና 17፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። አያችሁ፣ እነሱ ነቢያትንና በምኩራባቸው ላይ ሕግን አንብበው በሙሴ የተሰጠው ጋር ነው የሚቆሙት። አሁን ግን ጳውሎስ መጣና ጸጋና እውነት በኢየሱስ ክርስቶስ ሆነ የሚለውን ወደ ክርስቶስ አመጣቸው፣ ወደ ጸጋው ወንጌል አመጣቸው፣ እውነትና ጸጋ ወዳለበት ጋር አመጣቸው። እነሱ ግን ሕግን ነቢያትን አንብበው ቀጥ ብለው ነበር የሚቆሙት። በምኩራባቸው የተለማመዱት ይሄ ነው። አሁን ግን ድገሙን ያሉት የጣፈጣቸው ይሄ ጸጋ ቃል ስለሰማው። አያችሁ፣ ጸጋ እንዴት ሰዎችን convince እንደሚያደርግ፣ እንዴት ሰዎችን እንዲለወጡ እንደሚያደርግ፣ እንደሚያሳምን። ሕግ ላይ ግን እንደዚህ አልሆኑም እና ድገሙን፣ በሚቀጥለው ሳምንት ባካችሁ ኑና እንደገና አስተምሩን አሉ። ያው Sabbath every Sunday Saturday ስለሆነ፣ በየሳምንቱ ስለሆነ የሚሰበሰቡት በሳምንት ኑ ብለው ሲለምኗቸው እናያለን። እና ጸጋ ሰዎችን ይለውጣል። Grace converts people። እነዚህን ሰዎች እንደ ሌላ ሰው አደረጋቸው። ሁለተኛው point አለፍኩት። ጸጋ ድፍረትን ይሰጣል። Grace gives courage። እንዴት ነው ጸጋ ድፍረትን የሰጣቸው ለእነዚህ ሰዎች ብንል 43 ላይ ጉባኤው ከተፈታ በኋላ ከይሁድና ወደ ይሁድነት ገብተው ከሚያመልኩ ብዙዎች ጳውሎስንና በርናባስን ተከተሏቸው ይላል። አያችሁ፣ አሁን ደግሞ ከምኩራብ አስወጥቶ እነ ጳውሎስ እንዲከተላቸው አደረገ። ምንድን ነው ይሄ ነገር ያደረጋቸው ብትሉ ከጳውሎስ የወጣው ቃል ቃል ብቻ አይደለም፣ ፊደል ብቻ አይደለም፣ grace ነበረበት። ስለዚህ ነው እንዲከተሏቸው አደረገ። ኢየሱስን እኮ ብዙ ሰው የሚከተለው አስተምሮ ነው። ሲያስተምር grace ም አብሮ ስለነበረ ነው። ዛሬ መለመን ያለብን እንደ ቤተ ክርስቲያን፣ እንደ ሰባኪም ስንሆን፣ አስተማሪም ብንሆን፣ ጸላይም ብንሆን፣ ወገኖቼ ጸጋ በጣም important እንደሆነ ነው እኔ በዚህ ቦታ የማየው። እና grace፣ means of grace ብዙ ነው። በጸሎት ይገኛል ጸጋ። እግዚአብሔር በሚመራን በትህትና መንገድ በምናልፋቸው ነገሮች ሁሉ በሚያሳልፈን እናገኘዋለን። በ fellowship ይገኛል ጸጋ፣ ከቅዱሳን ጋር Holy Communion፣ ብዙ means of grace ኦች አሉ ጸጋ የምናገኝባቸው መንገዶች። ያንን ቦታ ሁሉ መጠቀም አለብን። ጸጋ ካላገኘን በጸጋ እደጉ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ በቁመት በሞገስ ያድግ ነበር ሲል ሞገስ ማለት favor ነው፣ grace ማለት ነው። ጸጋ የምናድግበት ነው። አንዳንድ ሰው physically ያድጋል፣ አንዳንድ ሰው ደግሞ በ secular ነገር ያድጋል፣ በ material ነገር prosper ይሆንና ያድጋል። ግን አንዳንዴ በጸጋ መጫጫት አለ። ሰዎች ግን እኛ አማኞች በጸጋ እንድናድግ ነው። ጸጋ ነው አስቴርን ሞገስ ያሰጣት በንጉሱ ፊት። እና ዛሬም ተቀባይነታችን more የሚጨምረው በጸጋ ስናድግ ነው። እና እዚህ ጋር የምናየው እንግዲህ የጳውሎስ የሰበካቸው ስብከት courage አደረጋቸው፣ ድፍረት ሰጣቸው። እነ ጳውሎስን እንዲከተሉ ከምኩራብ ከሙሴ ሕግ ወጥተው ጳውሎስን እንዲከተሉ ጉባኤው ከተፈታ በኋላ አልቋል እኮ። ጉባኤው ተፈታ ማለት ካለቀ በኋላ፣ dismiss ከተባለ በኋላ ከአይሁድና አይሁዶችም አሉ፣ ወደ ይሁድነት የገቡ ደግሞ የግሪክ ሰዎች አሉ፣ እንደ ቆርኔሌዎስ እንደነዚህ አይነት ሰዎች በዛም ዘመን ብዙ ስለነበሩ ወደ ይሁድነት ገብተው ከሚያመልኩ ብዙዎች ጳውሎስንና በርናባስን ተከተሏቸው። አይገርማችሁ? ጸጋ gives courage፣ ድፍረትን ይሰጣል። እነዚህ ሰዎች ክርስቶስን ለመከተል ጳውሎስን አይደለም እኮ እዚህ ጋር የተከተሉት፣ ከጳውሎስ የሰሙት ቃል የጸጋ ቃል ነው። ክርስቶስ ጋር የሚያደርስ ቃል ነው። ይሄ የጸጋ ቃል ክርስቶስን እንዲከተሉ የሚያደርግ ነው። ኢየሱስ እኮ አስተምራችሁ ደቀ መዛሙርቴ አድርጓቸው እንጂ የእናንተ ደቀ መዝሙር ይሁኑ አላለም። ጳውሎስም የሚያስተምራቸው የክርስቶስ ደቀ መዝሙር እንዲሆኑ ነው። ስለዚህ ክርስቶስን በጳውሎስን ተከተሉ ማለት ጳውሎስን ተከተሉ ሳይሆን ከጸጋው ቃል የተነሳ እነዚህን ሰዎች ሲከተሉ indirect ክርስቶስንም እየተከተሉ ነው። እና ስለዚህ ጸጋ ክርስቶስን እንድንከተል ያደርገናል። እኛ ትላንትና በጸጋ የተሞሉ አባቶች፣ በጸጋ የተሞሉ humble ሆነው እግዚአብሔር በጸጋ ባለጸጋ ያደረጋቸው አባቶች እግር ስር ተምረን ነው ይኸው እስካሁን ድረስ ክርስቶስ እንድንከተል ያደረጉ። የሚገርማችሁ ግን ጸጋው ግን ሰውን አንደርድሮ ከምኩራብ የሚያስወጣ ከክርስቶስ ጋር የሚያጣብቅ እንደሆነ ከዚህ ማየት እንችላለን። እና grace gives courage፣ እንዴት ክርስቶስን ለመከተል ድፍረት እንደሰጣቸው ነው የምናየው። ሶስተኛው ጸጋ እንግዲህ ይደግፋል። Grace ደግሞ sustain እንድንሆን ወይም ደግሞ እንድንጸና እንድንበረታታ ያደርገናል። 43 ላይ እዛው ምን ይላል? እነ ጳውሎስ ምን አሏቸው? እነርሱም ሲነግሯቸው አሁን ተከተሏቸው። ጉባኤው አልቋል፣ ወጥተዋል ከጉባኤው ከምኩራብ። አሁን እነሱ እየተከተሏቸው ነው። እነ ጳውሎስ ደግሞ አሁን ምክር ጀመሩ። ምን ብለው? እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው ይላል። አያችሁ፣ በእግዚአብሔር ጸጋ ጽኑ አሏቸው። መጽናት ያለባችሁ በሙሴ ሕግ አይደለም። መጽናት ያለባችሁ ምክንያቱም አሁን ጳውሎስ ቃሉን interpret አድርጎላቸዋል። አሁን ከሙሴ አልፏል ቃሉ፣ ከነቢያት አልፎ በነቢያት እና በሙሴ የተነገረው ቃል አሁን ፍጻሜ እንዳገኘ ነው። እሱም በክርስቶስ እንደተፈጸመ ነው። የክርስቶስን መወለድ ከዳዊት ዘር መምጣቱን ነግሯቸዋል። የክርስቶስን ሕይወት ነግሯቸዋል። የክርስቶስ ኢየሱስን ሞት ነግሯቸዋል። የክርስቶስን ትንሣኤ ነግሯቸዋል። አሁን የሚያድናችሁ ሙሴ አይደለም፣ ወይም ደግሞ አሁን የመሳፍንት ዘመን እንዳሉ እንደነ ሶምሶን፣ እንደነ ዲቦራ፣ እንደነ ባርቅ፣ እንደነ ጌዲዮን ወይም ዮፍታሔ እንደነሱ አይነት ሰዎች አይደሉም እናንተን ጌታ አሁን የሚያድናችሁ፣ ወይም ደግሞ እንደነ ዳዊት፣ እንደነ ሳኦል ወይም ደግሞ ሌሎች ነገስታቶች እንደነሱ አይነቶች monarchy ም ዘመን አይደለም። አሁን የሚያድናችሁ ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ስጋ ለብሶ መጥቷል። እሱ ነው የሚያድናችሁ። እሱን ገለውታል። አሁን ግን ሞትን አሸንፎ ተነስቷል እና በአብ ቀኝ ተቀምጧል። እሱ ስለ እናንተ ይማልዳል እና ስለዚህ ለአመፀኞች የማለደ እሱ ነው የሚታደጋችሁ ብለው ስለሰበኳቸው እነዚህ ሰዎች ተከተሏቸው። ከመከተላቸው የተነሳ ጳውሎስ ምን አላቸው? በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። እንደገና ማስተማር ጀመሩ። ውጭ ከጉባኤ ውጭ ማስረዳት ጀመሩ። በምን? በጸጋ እንዲጸኑ፣ በሰሙት ጸጋ እንዲጸኑ። አለበለዚያ እዛው መጋረጃ ጋር ነው የምትቀሩት። አሁን ግን አልፋችኋል። አሁን ግን ይሄ ምስጢር ተገልጦላችኋል። ስለዚህ በዚህ ጸጋ ጽኑ እያሉ ያስረዷቸው ጀመርና ጸጋ እንደሚያጸና ከዚህ እናያለን። በመቀጠል ወደ አራተኛው አለ። ጸጋ መንፈሳዊ ረሃብን ያመጣል። Grace bring spiritual hunger። ቁጥር 44 ላይ በሁለተኛው ሰንበት፣ እንግዲህ አሁን በዛሬ ሳምንት መታችሁ ድገሙን ብለዋቸዋል። በእርግጥም ሊደግሟቸው መጡ። ምክንያቱም ጣፍጧቸዋል ይሄ ነገር እና ስለዚህ ተመልሰው መጥተው ይህንን የጸጋ ቃል ሊያካፍሏቸው እነ ጳውሎስ መጡ። ቁጥር 44 ላይ በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይገርማችሁ? ምኩራብ መጥቶ ማያውቅ፣ ምኩራብ ተገኝቶ የማያውቅ ህዝብ ሁሉ ግልብጥ ብሎ፣ አሁን ግን ከጥቂቶች በቀር ይላል የከተማው ህዝብ ሁሉ ግልብጥ ብሎ ምኩራብ መጣ። ምን ሊያደርግ? የነ ጳውሎስን የጸጋ ቃል ሊሰማ። ሙሴና ነቢያትማ ቀድሞም ይሰበካሉ። ከዚህም የተነሳ ሰልችቷቸውም ሊሆን ይችላል። ብዙዎቹ ምኩራብም ላይሄዱ ይችላሉ። ያው ህግ ስለሆነባቸው ግዴታ ስለሆነባቸው እንጂ ይሄ ግን አሁን ግዴታ አይደለም። ፍቅሩ ነው የሳባቸው። የጸጋው ቃል እንዴት እንደማረካቸው አሁን ከዛች ጉባኤ በዛች opportunity በተሰጠው ቃል የተናገራት እንደው ወንድሞች ወይ ምክር ቃል አላችሁ ወይ ተብለው ያቺን opportunity ተጠቅሞ ጳውሎስ በተናገራት ነገር ከተማ ተገልብጦ መጣ። የት? ምኩራብ። በሁለተኛው ሰንበት ከጥቂቶች በቀር የከተማው ሰው ሁሉ ምን ሊያደርጉ? የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። እንዴ ድሮ የእግዚአብሔርን ቃል አይደለ ወይ የሚሰሙት? አዎ፣ ሕግ በሙሴ ተሰጥቷል። ጸጋና እውነት ግን በክርስቶስ ስለሆነ ነው። አያችሁ፣ የቀድሞው ሕግ ነው በሙሴ በኩል ያለው፣ በነቢያት የመጣላቸውን ይሰማሉ። አሁን ግን ጸጋና እውነት በክርስቶስ ኢየሱስ ስለመጣ ይህንን ወንጌል ሲሰሙ የከተማ ሕዝብ ግልብጥ ብሎ መጣ። Grace bring spiritual hunger፣ ረሃባቸውን ጨመረላቸው፣ appetite ኣቸውን ለእግዚአብሔር ቃል ከፈተላቸው። ወገኖቼ ዛሬ በየቤቱ የተቀመጠ church የማይሄድ ሰው ሁሉ ምናልባት እግዚአብሔር ጸጋውን ባበዛልን ጊዜ የጸጋው ቃል ጨምሮ በሄደ ጊዜ ምናልባት ከተማን ገልብጦ የሚያመጣ ዛሬ በየቤቱ በየስርቻው እነዚህ ሰዎች እኮ አማኞችም ናቸው። ነገር ግን ምኩራብ የማይሄዱ ሁሉ ዛሬ መሰብሰብ ጀመረ። ለምን? የከተማው ከጥቂቶች በቀር። ድሮ ግን ጥቂቶች ነበሩ ምኩራብ የሚሄዱት። አሁን ግን የከተማው የቀረው ጥቂት ሆነና የከተማው ሕዝብ ሁሉ ግልብጥ ብሎ ምኩራብ መሄድ ጀመረ። ማንን ሊሰማ? እነ ጳውሎስን ሊሰማ። እነ ጳውሎስ በመንፈስ ተሞልተው፣ በጸጋ ተሞልተው፣ በጥበብ ተሞልተው መንፈስ ቅዱስ ለዩልኝ ብሎ የላካቸው መልእክተኞቹ ናቸው። Human messenger ኦች ናቸው። እነዚህ ሚሽነሪዎች ናቸው። የ first missionary journey ላይ ነው ጳውሎስ ያለው ከበርናባስ ጋር። ስለዚህ በዚህ ተልእኮ ጊዜ እግዚአብሔር ባዶውን አይደለም የላከው። እስጢፋኖስን አስታጥቆ እንደላከ፣ ጴጥሮስን አስታጥቆ እንደላከ እነ ጳውሎስንም አስታጥቆ ነው የላካቸው። ለዚህ ነው የከተማው ሕዝብ ግልብጥ ብሎ የመጣው። ወገኖቼ ጸጋ ካለብን ማንም ሰው ይፈልገናል። ታውቃላችሁ፣ ጨው አልጫ ቢሆን ይላል ድንጋይ ነው ተብሎ ይጣላል ነው የሚለው የእግዚአብሔር ቃል። ጨው ግን ጨው ከሆነ ማንም ይፈልገዋል። ለምን? ተጽዕኖ አምጪ ነው። ብርሃንም ተፈላጊ ነው። ነገር ግን ክርስቲያን ጨው ጨው ማለቱን ካጣ፣ አልጫ አልጫ ከሆነ ድንጋይ ነው ተብሎ ማንም፣ ድንጋይ ደግሞ ማንም ይረግጠዋል፣ አይፈለግም። ስለዚህ ተፈላጊዎች እንድንሆን በጸጋ ማደግ አለብን። በጸጋ ላይ ጸጋ ሊያበዛልን ነው ጌታ የመጣው። ስለዚህ እነዚህ ሰዎች የከተማው ሕዝብ ሁሉ ሊፈልጋቸው የቻለው ከጸጋው የተነሳ ነው፣ ሌላ ምንም አይደለም። እነ ጳውሎስም ደግሞ ይላል ለኤፌሶን ቅዱሳን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ነው የሚለው። እነሱ እንዳልሆኑ ያውቃሉ። ጳውሎስ ከራሱ በብዙ ደከምኩ ይላል፣ ግን እሱ ሳይሆን የእግዚአብሔር ጸጋ እንደሆነ በሌላ ቦታ ይመሰክራል። እና ወገኖቼ ጸጋ ምን ያህል ተፈላጊዎች፣ አስቴርን ተመልከቷት። ብዙ ሴቶች እኮ አሉ፣ ውበት ቢሆኑ የሚበልጧት፣ ቁመና ቢሆን የሚበልጧት፣ በብዙ ነገር ግን grace ነው። እሷ grace ነው ከሁሉ ልዩ ያደረጋት፣ ሞገስ የተባለ ነገር። ዛሬ ወገኖቼ ቤተክርስቲያንን ልዩ የሚያደርጋት ሞገስ ነው። የጥንቷን ቤተክርስቲያን ካሁን ካለችው ቤተክርስቲያን ምን ይለያታል ብትሉ ሞገስ ነው። በእያንዳንዳቸው ላይ ጸጋ ነበረባቸው። በእያንዳንዳቸው ላይ ታላቅ ጸጋ ስለነበረባቸው የጥንቷ ቤተክርስቲያን ማንም ሊተባበራቸው አይችልም ነበር ይላል። ለምን? በጸጋ ላይ ጸጋ በዝቶላቸዋል። አሁን ግን ወገኖች ብዙ artificial ሰው ሰራሽ ነገር ወይም ደግሞ የሰዎች ልምምድ ስላለ ጸጋ ጎልቶ አይታይም። ጸጋ ሲበዛ ወገኖች ተፈላጊነታችን ይጨምራል። ጸጋ ዝም ብሎ ደግሞ አይመጣም። በእግዚአብሔር ፊት humble እና ትሁትም በመሆን ነው። ስለዚህ አሁን የከተማን ሰው ገልብጦ ያመጣው መንፈሳዊ appetite ኡን የከፈተው ይሄ ጸጋ ስለሰሙ ነው። በሳምንቱ እንግዲህ እነ ጳውሎስ ሄደው እንደገና ሊሰብኩ ጀመሩ ማለት ነው። ጸጋ እንዴት መንፈሳዊ ረሃባቸውን እንደጨመረ ነው። በአምስተኛ ደረጃ የጸጋ ቃል መግፋት የዘላለምን ሕይወት ያሳጣል የሚል ነው። የጸጋን ቃል መግፋት የዘላለምን ሕይወት ያሳጣል። To reject the word of grace is to lose eternal life የሚል ከ45 እስከ 46 አነባለሁ። እንዲህ ይላል። አይሁድም ብዙ ሕዝብ ባዩ ጊዜ፣ አያችሁ፣ የከተማው ሕዝብ እንግዲህ ግልብጥ ብሎ ሄደ። አሁን ጥቂቶች ቀሩ የተባሉት እነዚህ አይሁዶች ናቸው። እነዚህ ቀሩ የሚባሉት አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው። አያችሁ፣ መንደር የቀሩት አይሁዶች ቅናት ሞላባቸው። እየተሳደቡም ይላል። አያችሁ፣ ማንን ነው የሚሳደቡት? ጳውሎስ የተናገረው ቃል ተቃወሙ። አያችሁ፣ ጸጋን ሲቃወሙ ጳውሎስ የተናገረው ቃል ነው የተቃወሙት። ጳውሎስን እኮ አይደለም የተቃወሙት። ጳውሎስ የተናገረውን ቃል ተቃወሙ። Against የሚያደርገው ጠላት የጸጋውን ቃል። ቁጥር 46 ጳውሎስና በርናባስም ገልጠው ይላል የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። እግዚአብሔር አስቀድሞ ወደ ገዛው ወገኖቹ ነው ኢየሱስንም የላከው ጸጋና እውነት ተሞልቶ፣ አሁንም ደግሞ ለእናንተ ይህ ጸጋ ቃል ይነገር ዘንድ ያስፈልጋል። ከገፋችሁትና የዘላለምን ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን ይላሉ እኛ ወደ አሕዛብ እንዞራለን ነው። አያችሁ፣ ጸጋን መግፋት፣ የጸጋን ቃል መግፋት Eternity ን ያሳጣል። የዘላለም ሕይወትን ያሳጣል። የዘላለም destiny ያችንን ያበላሸዋል። እነዚህ ሰዎች ብዙ ሕዝብ ተገልብጠው ይህን የጸጋ ቃል ሊሰሙ ግልብጥ ብለው ሲሄዱ ጥቂቶቹ ደግሞ ይላል አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው ይላል። እየተሳደቡ ጳውሎስ የተናገረውን ቃል ተቃወሙ ማለት የጸጋውን ቃል ወይም ደግሞ word of grace እየተቃወሙ እንደሆነ እናያለን። ጳውሎስ እና በርናባስ ምን አሏቸው? የእግዚአብሔርን ቃል አስቀድሞ ለእናንተ ለአይሁዶቹ priority የተሰጠው ይነገር ዘንድ ያስፈልጋል ይሄ ጸጋ ቃል። ምክንያቱም እናንተ ገና ነቢያትና ሙሴ ጋር ናችሁ። ወንጌል ሙሴና ነቢያት የተናገሩት በክርስቶስ ተፈጽሟል። መጋረጃው ተቀዷል። አሁን በክርስቶስ ኢየሱስ access አላችሁ። እናንተ ገና እዛ ጋር ናችሁ። አሁን ግን ይሄንን የጸጋ ቃል ልንነግራችሁ የመጣነው ከሙሴና ከነቢያት እለፉ፣ ኢየሱስ ጋር ድረሱ ልንላችሁ ይሄንን መጣን፣ as a missionary ተልከን። ይሄን ከገፋችሁት የዘላለምን ሕይወት እንዳይገባችሁ እግዚአብሔር አይደለም የፈረደባችሁ፣ እኛም አይደለንም፣ በራሳችሁ ከፈረዳችሁ ይላል። ራሳችሁ በራሳችሁ ላይ ነው የፈረዳችሁ። ምክንያቱስ ይሄ ወንጌል ነው የሚያድናችሁ፣ ይሄ ጸጋ ቃል ነው የሚያድናችሁ፣ ማንም አይደለም የሚያድናችሁ። ኢየሱስም ቢመጣ ይሄንን ነው የሚሰብካችሁ፣ ሐዋርያትም ቢመጡ ይሄንን ነው የሚሰብኳችሁ፣ መንፈስ ቅዱስም ይሄንን ነው የሚገልጥላችሁ። ይሄን ቃል ግን ከገፋችሁት፣ ይሄን የጸጋ ቃል ከገፋችሁት ግን በራሳችሁ ላይ የዘላለምን ሕይወት እንደምታጡ ፈርዳችኋል እያሏቸው። የጸጋን ቃል መግፋት ወገኖች የዘላለም ሕይወት ያሳጣል። ብዙ ሰዎች ዛሬ ሳያውቁት የጸጋን ቃል ይገፋሉ። ፊደል ይፈልጋሉ፣ ነቢያትን ይፈልጋሉ፣ እንደገና ሙሴን ይፈልጋሉ። ዛሬ ብዙ ሃይማኖቶች አሉ፣ ሕግ ጋር የቆሙ፣ ነቢያት ጋር የቆሙ፣ እንደገና ሙሴ ጋር የቆሙ። ነገር ግን እነዚህ ሰዎች ለማስቆጠር ነው የሚታገሉት። አብርሃም አመነ ጽድቅ ሆኖ ተቆጠረለት ነው የሚለው። ጸጋ የተደረገልን ነገር፣ እግዚአብሔር በክርስቶስ ያደረገልንን ነገር አምነን እንዲቆጠርልን የሚያደርግ ነው ጸጋ። ሕግ ግን ይሄን ስራ ይሄን አድርግ ብሎ እንድናስቆጠር የሚያደክመን ነገር ነው። ታውቃላችሁ። እሱም ደግሞ ከሰራን ውስጥ አንዷ ነገር ብትጎድል ሁሉንም እንዳልፈጸምነው ነው። ስለዚህ በሕግ ለማስቆጠር ይደክማሉ እነዚህ ሰዎች። ጸጋ ግን ጌታ ይሄን ሰርቶልሃል እመን። ስለዚህ አመነ ጽድቅ ሆኖ ተቆጠረለት አብርሃም። እኛም እንደዛ በአብርሃም እምነት ውስጥ እንድንገባ ነው የሚያደርገው ጸጋ። እነዚህ ሰዎች ይሄን የጸጋ ቃል ገፍተው አሁን እንደገና ሙሴ ጋርና ነቢያት ጋር ሊመጡ ይፈልጋሉ። እዛ መጋረጃ ውስጥ ሊገቡ ይፈልጋሉ። ጌታ ግን ያንን በጎልጎታ ላይ ሆኖ ቀዶት ነበረ። ይሄ ነገር ተፈጽሞ ነበረ። ስለዚህ የጳውሎስን ቃል ተቃወሙት ይላል። ጳውሎስን አይደለም against እያደረጉ ያሉት፣ የክርስቶስን ቃል ነው። ጳውሎስማ ምን ቃል አለው? እሱ እኮ የእግዚአብሔርን ቃል ነው የሚናገረው። ስለዚህ የእግዚአብሔር ቃል አስቀድሞ ለእናንተ፣ የእኛ ቃል አላለም ጳውሎስ፣ የእግዚአብሔር ቃል ለእናንተ አስቀድሞ ይነገር ዘንድ ያስፈልጋል። እላይ ደግሞ ምን ይላል? እየተሳደቡ ጳውሎስ የሚናገረውን ቃል፣ ጳውሎስ የሚለው የእግዚአብሔር ቃል፣ እነሱ የሚለው ጳውሎስ የሚናገረውን ቃል፣ ጳውሎስ የሚናገረው ቃል የእግዚአብሔርን ቃል ነው። ይሄን ከገፋችሁት የዘላለምን ሕይወት እንዳይገባችሁ በራሳችሁ ፈርዳችኋል። ስለዚህ ጸጋን መግፋት የዘላለምን ሕይወት ያሳጣል። ስድስተኛ፣ ጸጋ ለአሕዛብ። አያችሁ፣ ቁጥር 46 በመቀጠል እንግዲህ ጸጋን ከገፋችሁ በራሳችሁ ላይ ፈርዳችኋል ካለ በኋላ ጳውሎስ ምን ይላል? እነሆ ወደ አሕዛብ ዘወር እንላለን። 47 እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናል እና አሉ። ቁጥር 48 አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ። የትኛውን? የጸጋውን ቃል። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። አይገርማችሁ? በእርግጥ ነው ሕግ ለማን ነው የተሰጠው? ለአይሁዶች ነው። ድሮም ቢሆን ለአሕዛብ ለእኛ ሕግ አልተሰጠም። የተሰጠው ለአይሁድ ነው። ሕግ የመጣው በአይሁድ በኩል ነው። ክርስቶስም የመጣው በአይሁድ ነው። ሁሉ ነገር አስቀድሞ ለእነሱ ነው። ለእኛ ሕግ አልተሰጠንም። በመጨረሻ በልጁ በክርስቶስ ኢየሱስ ከተናገራቸው ሰዎች እኛ ነን። ምክንያቱም እኛ ሕግ አልተቀበልንም። ሙሴ ሕግ አምጥቶ ለእስራኤል ሕዝብ ነው የሰጠው። ሕግ ጠብቁም የተባሉ እነሱ ናቸው። እኛ አሕዛቦች የሆንን ወደ አይሁድነት ካልገባን በቀር ሕግ ይሄን አድርግ አትቅመስ የሚለን ሕግ የለም ነበር። ያው በሕሊና ሕግ ነበር የሚፈረድብን። ሆኖም ግን እነሆ ወደ አሕዛብ ዘወር እንላለን ሲሉ ምንድን ነው? እናንተ በዚሁ በሙሴና በነቢያት ሕግ ላይ እንቆማለን ካላችሁ that is up to you፣ ቀጥሉ። እኛ ግን አለ ይሄንን የጸጋ ቃል ይዘን ሚሽነሪዎች ነን፣ እግዚአብሔር ልኮን የመጣ ነው።
የ first missionary journey ላይ ነን፣ ወደ አሕዛብ ዘወር እንላለን ባሉ ጊዜ እንዲሁ ደግሞ አለ ጌታ እስከ ምድር ዳርቻ ለኢየሩሳሌም፣ ለሰማርያ፣ ለይሁዳ ብቻ አይደለም፣ እስከ ምድር ዳርቻ ድረስ ለማዳን ትሆኑ ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናል አሉ። አሕዛብም ሰምተው ደስ አላቸው ይላል። አያችሁ፣ እዛ ከአይሁዳዊነት እነዚህ ሰዎች ወደ ይሁድነት የመጡ አሕዛቦችም አሉ፣ የግሪክ ሰዎች እና አይሁዳዊነትን የተቀበሉ ነገር ግን አይሁዳዊነትም ያታከታቸው ሰዎች አሉ። አሁን ግን በጸጋ ማዳን ብዙ ጊዜ አሕዛቦች ተገረዙ ስለሚሏቸው ይሄን ስራ ፈጽሞ አይወዱትም። ግን ሳይወዱ በግዱ እንደ ቆርኔሌዎስ አይሁዳዊ የሆኑ ሰዎች አሉ። አሁን ግን እኛ ወደ አሕዛብ ዞር እንላለን ሲሉ በጣም ደስ አላቸው እነዚህ። ምክንያቱም አሁን ከይሁዳዊነትም ሊላቀቁ ነው እነዚህ አሕዛቦች። በተረፈ ደግሞ አይሁዳዊ ያልሆኑም ደግሞ ምክንያቱም ምኩራብ መገኘት የሚችሉ ብዙ ጊዜ አይሁዳዊ የሆኑ አሕዛቦችም ወደ አይሁድነት የመጡ አሕዛቦችም እንደገና አይሁዶች ነበሩ እዚህ ምኩራብ መገኘት የሚችሉ እና ስለዚህ አሁን አሕዛቦችን የሚኮረኩር ነገር ሲነግራቸው ጊዜ አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ ይላል። እነዛ ሲንቁ የጳውሎስን የሚናገረው እነዚህ ግን አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። እነዛ አልተዘጋጁም ማለት ነው። እነዚህ ግን ተዘጋጅተው ነበር። አያችሁ፣ እግዚአብሔር እነዚህን ሰዎች አዘጋጅቷቸው ነበረ። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። ምክንያቱም የጸጋውን ቃል አልገፉትም። የገፉት ሰዎች ግን በራሳቸው ላይ ፈረዱ። ስለዚህ grace for Gentiles ዛሬ እግዚአብሔር ይመስገን ለእያንዳንዳችን ወገኖቼ እግዚአብሔር ይህን የጸጋ ቃል ወደኛ መጥቶ ነው ያዳነን። እኛ አሕዛቦች የነበርን እንጂ በሕግ ቢሆን ኖሮ እንደ አይሁዶች እኛም ከዛ ሕግ ለመላቀቅ ብዙ ትግል ይወስድብን ነበረ። ነገር ግን እግዚአብሔር ሕግ የሰጣቸው ሰዎች ሲገፉት ከጥቂቶቹ በቀር ሌሎቹ ግን አሁን አይታችሁ እንደሆነ እነ ጴጥሮስ እነ ጳውሎስ ሌሎቹም እኮ አይሁዳዊ ናቸው፣ ጥቂቶች ናቸው። ግን majority ው ግን ኢየሱስን ሲገፋ ነው የምናየው፣ ሐዋርያትን ሲገፉ ነው የምናየው። Still ድረስ ሕግን የሚከተሉ የጸጋውን ቃል ይገፋሉ። ግን አብዛኞቹ አሕዛቦች ግን ይህንን የጸጋ ቃል አክብረው ጌታን ሲቀበሉ እናያለን። እኛም ከነዛ ወገን ስላደረገን የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህን ስላደረገ ልናመሰግን ይገባል። Grace for Gentiles እንደመጣ እናያለን። ወደ ሰባተኛው አለፍኩኝ። ጸጋ የእግዚአብሔርን ቃል ያስፋፋል። Grace spread the word of God። ቁጥር 49 የጌታም ቃል በአገሩ ሁሉ ተስፋፋ። የማን ቃል? የሙሴ የተናገረው አይደለም። በእርግጥ ያም እኮ እውነት አለው፣ እውነትና ሕግ ነው። ይሄ ግን እውነትና ጸጋ ነው። አያችሁ፣ የጌታም ቃል ነው የሚለው የኢየሱስ ቃል ማለት ነው። በአገሩ ሁሉ ተስፋፋ። እስካሁን ድረስ ምድሩን እየሞላ ያለው በሙሴ የተሰጠው ሕግ ነበር። አሁን ግን የጌታ ቃል አሸነፈ። አንድ ነገር አትርሱ። ሕግና እንደገና ደግሞ ጸጋ በአንድ pulpit ላይ እንደተገናኙ ነው ቅድም የነገርኳችሁ ባለፈውም ሳምንት። ጸጋ ግን ልክ wrestling ተመልከቱ፣ ትግል ቦታ ገብታችሁ ተመልከቱ። በ wrestling ቦታ ላይ ሁለት ሰዎች ይታገላሉ፣ ግን በአንድ መድረክ ላይ ነው። እዚህም አንድ pulpit አንድ ምኩራብ ውስጥ ጸጋና ሕግና ጸጋ ሲታገሉ እናያለን። በኋላ ላይ ግን ጸጋ እየዋጠ እያሸነፈ እያሸነፈ መጣ። ከየት ነው የጀመረው? ከምኩራብ ነው የጀመረው። ምኩራብ ውስጥ ያሉትን ሰዎች ሁሉ አሳመነና ከምኩራብ ይዟቸው ወጣ። እነ ጳውሎስን ተከተሏቸው። መከተል ብቻ አይደለም፣ እነ ጳውሎስ እንደገና እየመከሩ እንዲጸኑ አደረጓቸው። አሁን ደግሞ በሳምንቱ ሲመጡ የከተማውን ሕዝብ ይሄ ጸጋ ቃል አሸንፎ ይዞ ሲመጣ እናያለን። አሁን ደግሞ ከከተማው አልፎ ደግሞ የጌታ ቃል በአገሩ ሁሉ ተስፋፋ ይላል። አያችሁ፣ አገሩን ሁሉ ወረሰው። Grace አንድ አጋጣሚ ነው የተሰጣቸው። እስቲ የምክር ቃል ካላችሁ ተብሎ ነው የተነገራቸው። ጳውሎስ አንዴ ነው ቆሞ የሰበከው። ያቺ የወጣችው ዘር ወይም ደግሞ ያ የወጣ የጸጋ ቃል ግን ሕግን ውጦ፣ ሙሴን ውጦ፣ ነቢያትን ውጦ ቀጥታ ክርስቶስ ጋር መጣና ምኩራብ ውስጥ ያለውን ሕዝብ ሁሉ ማረከና በሳምንቱ የከተማውን ሕዝብ ማረከና አሁን ደግሞ የአገሩን ሕዝብ ሁሉ ማረከ። Grace እያሸነፈ ሲመጣ ወደደም ጠላም እነግራችኋለሁ፣ የትኛውም religion ወደፊት ግን grace ነው አሸንፎ የሚውጠው፣ ይጠቀልሏል። ቡዲስት በሉኝ፣ ክርስቲያን በሉኝ፣ ሂንዱይዝም በሉኝ፣ Shintoism በሉኝ፣ የትኛው ሙስሊም በሉኝ በጸጋ ይዋጣል። ምክንያቱም ጸጋን የሚቋቋም የለም። ጸጋ አሸናፊ ነው። ጸጋና እውነት በክርስቶስ ስለሆነ ሌሎች ብዙ ስርዓቶችን፣ ብዙ ወጎችን፣ ብዙ ሃይማኖታዊ ወጎችን ቢያደርጉም እነግራችኋለሁ፣ እነሱ ritual የሆነ ስርዓትና ወግ እግዚአብሔር እንዲቆጥርላቸው ወይም ደግሞ እግዚአብሔር እንዲቀበልላቸው የሚደክሙ ናቸው። ይሄ ግን እግዚአብሔር satisfy የሆነበት በክርስቶስ ኢየሱስ ሰርቶ የጨረሰውን በማመን እንዲቆጠርልን እንጂ የምናስቆጥረው ነገር የለም። ዛሬ ግን ብዙ ሰዎች እግዚአብሔር ሆይ ጾሜን ተመልከት፣ ጸሎቴን ተመልከት፣ ይኸው በእግር መሄዴን ስለቴን ተመልከት፣ ይኸው ማስቀደሴን እያሉ ብዙዎች ይደክማሉ። ይሄ ቁጠርልኝ ነው። እኛ ግን በጸጋው ጌታ ያደረገልንን አምነን ይሄን የጸጋ ቃል አሕዛቦች በእምነት ተቀብለው እግዚአብሔር አመነ ጽድቅ ሆኖ ተቆጠረለት እንደተባለ እንደ አብርሃም የእኛም ደግሞ እንደው በጸጋ አብርሃም እኮ ገና ገና እኮ ሳይገረዝ በፊት ሁሉ ነው እኮ አምኖ ጽድቅ ሆኖ የተቆጠረለት። ስለዚህ እኛም ደግሞ እንደዚሁ አምነን ጽድቅ ሆኖ ተቆጥሮልናልና በዚህ ደስ ሊለን ይገባል። የጌታ ቃል ግን በአገር ሁሉ ተስፋፋ ይላል። አያችሁ ጸጋ እንዴት እንዳሸነፈ። ከአንድ pulpit ላይ ተነስቶ የ pulpit ኡ የጉባኤውን ህዝብ ከማረከ በኋላ ወጣና የከተማውን ህዝብ ማረከ። አሁን የሀገሩን ህዝብ ደግሞ ማረከ። ጸጋ እያሸነፈ ገና ነግራችኋለሁ፣ የትኛውም ሃይማኖት በዚህ ጸጋ ውስጥ ይዋጣል። ጸጋ ነው የሚያሸንፈው፣ ነግራችኋለሁ። ምክንያቱም የእግዚአብሔር የመጨረሻ ultimate የማዳን መንገድ እሱ ብቻ ነው። ሰዎች ወደ ጸጋ ካልመጡ በቀር አይድንም። ቁጥር 8ኛው ጋር ደረስኩ። እንግዲህ ቁጥር 7ኛው ጸጋ የእግዚአብሔር ቃልን ያስፋፋል ማለት የጌታን ቃል ነው ያስፋፋው። እርግጥ ነው ሕግም የእግዚአብሔር ቃል ነው። ነገር ግን አሁን የሚለው የጌታን ቃል እኔ ያስተማርኳችሁን ቃል ሄዳችሁ አስተምሩ መስክሩ ነው ያለው። ደቀ መዝሙር አድርጉ ብሎ ነበር ጌታ። የጌታ ቃልን አስፋፋ። እኔ የነገርኳችሁ ቃል አለ ኢየሱስ፣ ሙሴ አላለም። እኔ የነገርኳችሁ ቃል መንፈስና ሕይወት አለበት ብሏል። ጸጋ አለበት ማለት ነው በሌላ ቋንቋ። ነገር ግን አሁን በነ ጳውሎስ ውስጥ የመጣው ቃል ምድሪቱን ሲሞላና ጸጋ እንዴት spread እየሆነ እንደሄደ እናያለን። ስምንተኛው point የጸጋ ስደት። ጸጋም ይሰደዳል ወይ ብትሉ፣ አዎ ይሰደዳል፣ ይሰደዳል። ማን እንደሚያሳድደው እስቲ እንመልከት። 50ኛው ላይ ቁጥር 50ኛው ላይ አይሁድ ግን የሚያመልኩትን የከበሩትን ሴቶችና የከተማውን መኳንንት አወኩ ይላል። በጳውሎስ በበርናባስ ላይ ስደት አስነስተው ከሀገራቸው አስወጧቸው ይላል። እነ ጳውሎስ ምንም ይዘው አልሄዱም እዛ መንደር እዛ ከተማ። ይሄ እንግዲህ ያልኳችሁ እቺ ቦታ ያው አንጾኪያ ነች እና በዚህ ቦታ ይዘው የሄዱት እንግዲህ የጸጋ ወንጌል ነው። ሌላ ምንም ነገር ይዘው አልሄዱም እና ያስፋፉትም ይሄንኑ ቃል ነው። እና አይሁድ ግን የሚያመልኩትን የሚለው religious የሆኑ ናቸው። የከበሩ ሴቶችን rich people ናቸው። የከተማውን መኳንንት ይላል rulers ናቸው። Religious people፣ rich people፣ rulers እነዚህ ተጽዕኖ አምጪዎች ናቸው። የከተማው ላይ ያሉትን ይሄ የሚያመልኩትን የሚለው እንደነ ጳውሎስ ክርስቶስን ያገኙ አይደሉም። የሃይማኖተኞች እግዚአብሔርን የምትፈሩ ብሎ ነው በምኩራብ ላይ ንግግር ሲያደርግ የጀመረው። ሃይማኖተኞች የአይሁድ ሃይማኖትን የሚከተሉ ናቸው የሚያመልኩት የሚላቸው እነዚህ አሳዳጆች ናቸው። ሌላው rich people የሚላቸው የከበሩ ሴቶች ማለት ሀብታሞች፣ ሌላው ደግሞ rulers የከተማው መኳንንት። እነዚህ ተጽዕኖ አምጪዎችን ሰዎች stir up አደረጓቸው፣ አነሳሷቸው እና ምን አደረጉ ይላል። በጳውሎስ በበርናባስ ላይ ስደት አስነስተው ከሀገር አስወጧቸው። Indirect ጸጋን እያሳደዱ የጸጋን ወንጌል እያሳደዱ። ደስ የሚለው ግን እነ ጳውሎስ ይውጡ እንጂ የዘሩት ቃል ከሰው ልብ አልወጣም። እንኳን ከዛ መንደር ሊያስወጡ እኛ ጋር ደርሷል። ይሄ የጸጋ ቃል አህዛቦች እኛ አህዛቦች ጋር ደርሷል። Generation ን አልፎ እነ ጳውሎስን ከከተማ አስወጧቸው፣ ከመንደር ውስጥ አወጣቸው፣ ከአንጾኪያ አስወጧቸው እንጂ እነ ጳውሎስ የዘሩት ቃል ከ pulpit ኡ አልፎ አገሩን ወርሶ በአካባቢ ያሉትን አገሮች ወርሶ የሰው ልብ ውስጥ ተቀርቅሮ ሰዎቹ አምነው ድነው፣ ስለዚህ ከልባቸው ፍቀው ሊያወጡ አልቻሉም። አያችሁ፣ ወንጌል አይታሰርም። ወንጌላዊ ሊታሰር ይችላል። ፓስተር ሊታሰር ይችላል። አይደለም የብሉይ ኪዳን ካህናቶችን ሞት ከለከላቸው ይላል። ዛሬም አገልጋዮችን ከመታሰር አልፎ እነ ጴጥሮስ ሞቷል ማለት በስጋ አንቀላፍተዋል። እነሱ ግን የሰበኩት ወንጌል እኛ ጋር ደርሷል። ጳውሎስ ራሱ ይሄን የሰበከው ዛሬ ነው፣ ግን ቃሉ ግን ዛሬም ሕያው ነው፣ ይሰራል እኛ ጋር። ምን ለማለት ነው? እነሱን አስወጣን አስወገድን አሉ፣ ግን አልወጡም። እነሱ still ቃሉን ዘርተውባቸዋል። የጸጋ ኢየሱስን ገደልነው፣ አስወጣነው፣ አስወገድነው አሉ። እሱ ግን የዘራባቸው 11 ሰዎች ዓለምን ገለባብጠውታል። ምን ልላችሁ ነው? ወንጌል አይታሰርም። ወንጌልን የዘሩት ምድሩን ሞልቶ ነበር። የእግዚአብሔር ቃል አገሩን ሁሉ ላይ ተስፋፍቶ ነበረ። እነሱ ሞኞች ናቸው። ሁለት ሰው አስወጣን ብለው በቃ ድል ያደረጉ መስሏቸዋል። የከተማው ሰው ትዝ ይላችኋል። ሲላስና ጳውሎስ ወደ ተሰሎንቄ ሄዱ። ለ3 ሰንበት ያህል ነው ያስተማሩት። እነዛ በፊልጵስዩስ ያሳድዷቸው የነበሩ ሰዎች አሁንም ተሰሎንቄ መጡና ጳውሎስና ሲላስን አሳደዷቸው። ጳውሎስ መቆየት ይፈልግ ነበር። አሳደዷቸው፣ ወደ ቤሪያ ሄዱ። የሚገርማችሁ የ3 ሳምንት ክርስቲያኖች ናቸው እነዛ የተሰሎንቄ ክርስቲያኖች። እነ ጳውሎስን አስወጣም ብለው ክርስትናን ሊያጠፉ አስበው ነበር። እነዛ እንደውም በርትተው የእምነታቸው ስራ፣ የፍቅራቸው ድካም፣ የተስፋቸው ጽናት አይሎ ነው የተገኙት። ማን? የተሰሎንቄ ክርስቲያኖች። ለምን? ምክንያቱም ያገኙት የጸጋ ወንጌል ነው። እነ ሲላስ ይውጡ እነ ጳውሎስ ይውጡ እንጂ ወንጌሉ ከሰው ልብ አልወጣም። ስለዚህ ጸጋን persecute ለማድረግ ሞከሩ። ሰዎቹንም አገልጋዮችንም persecute ለማድረግ ሞከሩ። አዎ ሊሰደድ ይችላል። ኢየሱስም ተሰዷል። የሚገርመው ግን ያ ግን የጸጋ ቃል ሰዎች ውስጥ ግን የተዘራውን ሰዎች ሊያወጡት አይችሉም። ምክንያቱስ እግዚአብሔር ከቃሉ በኋላ ይተጋል። ጸጋን በሚቃወሙ ላይ ፍርድ ይመጣል። Judgment will come upon those who resist grace። ጸጋን በሚቃወሙ ላይ ፍርድ ይመጣል። 51 ላይ እንዲህ ይላል፣ እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮ መጡ ይላል። ኢቆንዮን next week ጌታ ቢፈቅድ እናያለን። ወደ ኢቆንዮ እንደመጡ እናያለን። እነማን? እነ ጳውሎስ ምን አድርገው ትቢያቸውን አራገፉ። ይሄም ማን ያላቸው? ኢየሱስ ነው። ሉቃስ 9:5 ላይ ማናቸው የማይቀበሏችሁ ቢሆን ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያውን አራግፉ። ለምንድን ነው ጌታ ይህንን ያለው? ለምንድን ነው ትቢያ አራግፉ ያለው? ማርቆስ 6:11 እንዲህ ይላል፣ ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራችሁ ትቢያውን በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶም ለገሞራ በፍርድ ቀን ይቀልላቸዋል አለ። ይሄን የጸጋ ቃል ቢገፉ እናንተን የላኳችሁን መግፋት ማለት እኔም መግፋት ነው ብሏል። ይሄን የጸጋ የማይቀበሏችሁ አይቀበሉኝም፣ እናንተን የተቀበሏችሁ እኔን ተቀብሏል፣ ሰላማችሁን አስተላልፉ። ግን ቢገፏችሁ ከከተማይቱ ስትወጡ ትቢያችሁን አራግፉ። ለምን? ምስክር እንዲሆንባቸው። ለመቼ? ለፍርድ ቀን። ምክንያቱስ እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶም ለገሞራ በፍርድ ቀን ይቀልላቸዋል። ሰዶም እና ገሞራ በእሳት አይደለ የጠፉት? እነዚህ ከሁለተኛው ሞት እሳት አይተርፉም። ምክንያቱም እኔ ሌላ መንገድ የለኝም፣ ለሰው ልጆች የማድንበት መንገድ የለኝም። አንድያ ልጄን ሰጥቻለሁ። ይሄን የጸጋ ቃል ካልተቀበሉ ሰዎች አይድኑም። ስለዚህ ሰዶምና ገሞራ እንዳውም የጠፉት እሳት ይቀላል። ይሄ አሁን የሚመጣው ሁለተኛው ሞት እጅግ አስከፊ ነው። ስለዚህ ወየውላቸው፣ ግን ምስክር እንዲሆንባቸው ትቢያችሁን አራግፋችሁ ውጡ፣ ይሄንን በራሳቸው ላይ እንደፈረዱ እወቁ ብሎ ጌታ አስተምሯል። ለዚህ ነው እነርሱ ግን የእግራቸውን ትቢያ አራግፈው ቅድሚያ ለእናንተ ነበር ለአይሁዶች፣ እምቢ ካላችሁ በራሳችሁ ላይ ፈረዳችሁ። ስለዚህ ትቢያችሁን አራግፈው እኛ ወደ አሕዛብ ዘወር እንላለን ብለው ሄዱ። ወደ ኢቆንዮ መጡ። ከአንጾኪያ፣ ቱርክ ካለችው አንጾኪያ። የመጨረሻ ጸጋ መንፈሳዊ በረከትን ሙላትን ያመጣል። Grace brings the fullness of spiritual blessing። 52ኛው በደቀ መዛሙርትም ደስታና መንፈስ ቅዱስ ሞላባቸው። የትኞቹ ደቀ መዛሙርት? አያችሁ፣ የእግዚአብሔርን ቃል ያከበሩ ሰዎች ነበሩ። ለዘላለም ሕይወት የተዘጋጁ ሰዎች ነበሩ። እነሱ ያመኑና ጌታን የተቀበሉ discourage እንዳይሆኑ እነ ጳውሎስን አባረዋቸው ሲወጡ ገና አዲስ አማኞች ስለሆኑ discourage እንዳይሆኑ backslide እንዳያደርጉ የእግዚአብሔር መንፈስ ወረደና በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው። በማን? ያንን grace ቃል የተቀበሉ እነዚህ አሳዳጆች ሲያሳድዷቸው እነ ጳውሎስን እነዛ frustrate እንዳያደርጉ ተስፋ ቆርጠው ወደኋላ እንዳያፈገፍጉ መንፈስ ቅዱስ በእያንዳንዱ እነ ጳውሎስ በሰበኳቸው ደቀ መዛሙርት ላይ መንፈሱን አፍሶ ደስታና መንፈስ ቅዱስ ሞላባቸው። በርቱ፣ እኔ ከእናንተ ጋር ነኝ አለ። ልክ ጳውሎስ እና ሲላስ ከእንትን ሲወጡ የተሰሎንቄ ክርስቲያኖች እንዴት መንፈስ ቅዱስ እንዳጀገናቸው፣ እንዳበረታቸው፣ እንዳጸናቸው በኋላ እንዳውም ጳውሎስ በጣም ከመፍራቱ የተነሳ አንደኛ ተሰሎንቄ በጢሞቴዎስ በኩል ልኮ ሲሄድ እነሱ እንዳውም በርትተው ነው ያገኛቸው። ጳውሎስ ግን backslide ያደርጋሉ ሁሉ ብሎ ፈርቶ ነበር። እነዚህም እንዳያፈገፍጉ፣ እንዳይፈሩ፣ እንዳይፍገመገሙ በእያንዳንዱ ላይ መንፈስ ቅዱስ ሞላባቸው፣ እንደገናም ደስታ መንፈስ ሞላባቸው ይላል። ለምን? እግዚአብሔር confirm ሲያደርግላቸው ደህንነታቸውን ነው። ይሄን ይመስላል እንግዲህ ምዕራፍ 13ን ጨርሰናል። ጌታ ይባርካችሁ።
አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥር፣ ከሰጠኝ በላይ ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ።